እኔ ሚዜ የማረጋቸው maximum size 10 የሆናችሁ አበሾች ቁመታችሁ ከኔ ባትረዙም እዚህ ቆማ ነው የምታየው። እሷ ሲጀመር ባንቀልባን የመጣችው ካገው 12 ሎሚ መጦ እያስታወከ የገባ ሴጋ፣ ሲጀመር ፀጉሩ በ natural የማይተማመን፣ ከጁንቶ ላይ ከብብቱ ላይ ለቃቅሞ ፀጉር ያሰራ ሰርጌን አይመጥንም። እኔ ሚዜ የማረጋቸው maximum size 10 የሆናችሁ አበሾች ቁመታችሁ ከኔ ባትረዙም እዚህ ጋር ልደርሱ የምችሉ size 10 የሆናችሁ አንደኛ ልወዳችሁ ይገባል። ሁለተኛ እኔ እስክታስል ቆማችሁ አብረሽ እስክት እስክት እያልሽ ሰርጌ የምታበላሽ ከሆነ ወዲያው ልብስሽን አስወልቄ እዛው ነው የምቀይረው፣ ሚዜ ማለት ነው። እዛ ሰርጓ ላይ ነው አትናገረኝም ብላችሁ ስትንከወከው ተቀያሪ ከጀርባ ሚዜ አለ። Immediately ልብስሽን አውልቀሽ ትባረሪያለሽ። ሊያ ሰርጌን YouTube ላይ በማስተዋወቅ ሽቀለዋን ልትሰራ ትችላለች እንጂ እሷ ውልቅልቅ ባሏን አልጋዋ ላይ ሲማግጥ አቂንታ የምትለምን እንደዚህ አይነት የበሰበሰ እኔ ላይ አይታተምም። እሷ የወረደች፣ እሷ ማሰባችሁ ራሱ የወረደች፣ እሷ እንዴት እኔ ጋር ትመጣለች? እናንተ በእናታችሁ ስም እየጠራችሁ እንትና አትበሉኝ። አትና እንትና ተቆጥቶኛል አትሳደቢ ተብያለሁ። እናንተ እኮ ናችሁ። አትጥሩ ስማቸው። እነሱን ስጠሩ እኮ ነው የምታሰድቡኝ። ሞጣዬ እንጠራዋለሁ። ሞጣ ያችን እንትኑን የድሮ ጊታሩን ይዞ አንድ ዘፈን ሮሚዬና ሮሚዬ ሮሚ ሮሚ እስከ ዛሬ የተናገርኩሽ በስህተት ነው እያለ በጊታሩ እንደምንም 5 ደቂቃ ፈቅድለትና ጊታሯን ትጫወታለች ሞጣ። Yeah፣ 40 level የገባችሁ gifter ኦች ሰርጉላችሁንም ጠርቻችኋለሁ። Yeah፣ ግን suit ኣችሁ make sure Dolce Gabbana፣ Versace ምናምን suit ለብሳችሁ እንደምትመጡ አልጠራጠርም። የአርሰናል ደጋፊ እንዳለ ልጥራችሁ እና ጃል ሜዳ ላርገው ምግብ ከእናንተ ጃል ሜዳ ይሁና በቃ ሁላችሁንም ከጠራኋችሁ። Yeah, anyway ሰርጌ ምን ይሄ ድንኳን ሰባሪ ምናምን አያስቸግር። እንዳለ TDF ኦች ዙሪያውን ከበው ጠብቃሉ። ሳትጠራ ከመጣ እንዲህ ተንጠልጥለ yeah። አክሊሉን ጠራዋለሁ። የአሜሪካን ያለው አክሊሉ ቁጭ ብሎ ወይ ሮሚ ተዳረች፣ ሮሚዬ ሮሚ ተዳረች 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 እያለ እንትን ቪዲዮ እንዲሰራ እናደርገዋለን። አክሊሉም ይፈለጋል እንትኑ። ሌላስ እስቲ አስታውስኝ። Yeah፣ ሊልዬ ሚዜ ነሽ። ማርያምን ማርያምን ዝርያ እንዳንቺ አይነት ቀያይ ሰው እንዴ ዝርያ እግዚአብሔርን ሊልዬ ሚዜ ነሽ። ማርያምን እንዴ ታዲያ እዛ አውቀሽ አማርኛ አልችልም ብለሽ እኔ ሳክስ ነፋለሁ እንግሊዛዊ ናት ሚዜ ብዬ እሺ፣ አንቺ ቀይ በጣም ስለሆንሽ። መንሱርዬማ የክብር እንግዳ ነው። መንሱር ሽቶዋን ይዞ ሀይሎ ጋ ሲባል መንሱር ሽቶን ያንን የስንት ሺውን ሽቶ ሙሽራ ሲወጣ ሀይሎ ጋ እያለ ሀይሎ ጋ ሽቶ መንሱር ነው የሚነፋለን። ለመሰላችሁ እኔ ቂም ምናምን ይዤ አይደለም ለሚሳደቡት። ማኛው ማዲያቱ በጣም በ normal ስላላያችሁት ነው። ፎቶ ተልኩልኝ። ማዲያታም አላስገባም እኔ ሰርግ ላይ ማዲያት ያለበት የለ። ይሄ በጣም ብዙ ሚዲያዎች ሊከተሉት የሚችል ሰርግ ስለሆነ ማዲያት ያለበት ወንድ ላስገባ አልችልም። የሆነ ጀርመን ሀገር የማዲያት መድኃኒት አለ ተብሏል። እሱን ለ6 ወር ተቀብቶ ከለቀቀለት ምናልባት ቅዳሜ ገበያ ዘፋኟን ምን ዘፈን አላት? መቼም ሰርግ ላይ ተጠርታ ቅዳሜ ገበያ ሮማን ጋ ሄጄ ሰርጓን ተጠርቼ መጣሁኝ ባንድቼ ልትል ምን አባቷ ልሰራ እሷ መተተኛ። ይሄ ሰርጌ እንዳይበላሽ የባሰ እንዳትመትትብኝ። ይህን እሷ ለማደናቀፍ በፎቶ እያሰራች ትሆናለች። ይቺ መተተኛ ጠንቋይ ደግሞ እሷ ምን አባቷን የምጠራ ሴጣን። ቅዳሜ ገበያ የሮማን ሰርግ ተጠራውና ሊሄድ ስል ነበረ በጣም ፈራውና ነው የምትለውን ዘፈኝ ብትጠራ ምን ልዘፍን ነው ጠርቻት? የት አባቷ በሚዲያ ካየች መታንሳት። ሌላ እናንተ አስልሱኝ ሰውን ምን አገባኝ? እናንተ በምጽፉት ነው። እናንተ ናችሁ። ቤታዮ አፈር ልብላላት። ቤታዮማ ብትመጣልኝ ኢትዮጵያ መግባት አችልም እንጂ ቤታዮ ሚዜ ያረጋታለሁ። በጣም ነው የምወዳት ቤታዮዬ፣ ሞቼ ነው የምወዳት የኔ ፍቅር። በቤታዮ እንዳትመጡ፣ በጣም ነው የምወዳት። ሲጀመር የአዲስ አበባ ልጅ ምንም በቃ ገቢ ናችሁ። ባና ፍቅር ቡጣ ሊሊ አይጠሩም አደል? ምን አባሽ እናንተ ሚዜ ናችሁ። ምን ነው የምታወሩት? አንቺ ፍቅር size ሽን አስተካኪ። Size 10 ነው መስፈርቱ። አንቺ ምን አባሽ አንቺ ሚዜ ያልሆንሽ ማን ሊሆን ነው? ብሪጅስተን ደግሞ አንቺ ጸጉሯ አድጎ ብሪጅስተን ስንት ሚዜ ሊሆን ነው? በቃ 12 ሚዜ ያደርጋለሁ። ብሪጅስተንም ሚዜ መሆን አለባት። አቤት የሚዜ ብዛት! ቆይ ልመዝግባችሁና አይ 12 ይሆን እሱ ምንም ችግር የለ። እንዳለ TDF ኦቹ ሚዜ ያደርጋቸዋል። ትኛ የወንድ ሚዜ እኮ አልጠፋም። TDF ኦች እንዳለ ሚዜ ይሆናሉ። ምን ችግር አለ? እንዲህ እያሉ 00 መቼም ዘፋኙ ግድ ነው መገኘቱ። 00 እና አባሌ የሚወደውን የትግራይ ዘፋኝ ጠቅላላ ጥሪ እናደርግላቸዋለን። በቃ ድብልቅልቅ ያለ ትግርኛ የትግሬ ዘፈን አይታችኋል እንዴት ደስ እንደሚል። እንትን ዘንባባ ተይዞ ሮምዬ ስትገባ ወይ ሲባል እኔ እንደው ሰርጌ በህልሜ ስንት ሰርግ ስንደግስ ስወጣ አረ ሰርጉ ሳይደገስ እንዳልሞት ጢጤን ስነፋ የሚናደድ እኮ በዚህ አለ። እኔ እኮ ስታስቁኝ አበሾች ዝርያ አስገብኝ። አርፈ ቁጭ በል አንተ ደግሞ ራቆትን እዚህ ገብተህ ምን ልታረግ ነው? ባሻቅጠው አታርፍም? ምን ልትል ነው ገብተህ? አሁን ምን ራቆትን ገብተህ ሰርግ ልትጠራ ነው? እዮዳብ ከነ ሚስቱ security ላይ መድበዋለሁ። ያፉ እዛ ሄዶ live እየገባ የሮማንን ሰርግ ታድመናል፣ በር ላይ ግን እንዳንገባ security ነው ምድባችን እያለ በር ላይ ልመድበው እችላለሁ። ያ ጂጂክያ የተበላበትን የቆሻሻ እንትን ከመሬት ላይ እየለቀሙ መሰብሰብ black bag ይዛ እሱ ላይ ላረጋት እችላለሁ። ሀቢባዬም እንዴ ሀቢባ ሚዜ አላረጋትም አላሻቸው፣ ግን ቅርጿም ቆንጆ ስለሆነ ትታደምና እዛ የሚያስቸግሩትን ታክምልኛለች። አስቸጋሪዎችን እያከመች ታስተካክላለች። እሷማ ትፈለጋለች። ታዳሚው ካስቸገረ ይታከማል። እዛው online one to one ታክምሻለች። እዛው ቁጭ ብለሽ ማለት ነው የምታስቸግሪው። እሷ ታስፈልጋለች መታከም ስላለብህ አበሻ ጠቅላላ። ሀቢባማ ወሳኝና ለሳኝ ናት። ሳርዬ እኔ ፍቅር ሳርዬ የክብር እንግዳ በሳርዬ እንዳትመጡ በጣም ነው የምወዳት። ሌላስ ጉቺ ጉቺ የክብር እንግዳ ናት። ጉቺ የአራዳ ልጅ ጉቺ የክብር እንግዳ ናት። ከዛ በተረፈ ዝርያ ሰገጤ አትገባም ሰርግ። የአዲስ አበባ ልጅና የአዲስ አበባ ልጅ ብቻ ነው የሚጠራው። አንዳንድ ልንቀላቅል እንችላለን እንደ ሁኔታው አይተን።
የለም እኮ በ social media ታሪክ ላገባ ነው ሚዜ እዚህ ኦንላይን ላይ ሚዜ መረጠ የለም አይደል? First time ነው፣ ያጋጥማል። አላዛርዬ ክብር እንግዳ አላዛር ዝርያችን እንዲህ ቨርሳችን suit አድርጎ አላዛርዬ እያለ killer የ4 ኪሎ ልጅ ዮኒ ማኛውን ድባቅ ሊያስገባልኝ ስለሆነ እስክንድር ጋር እጫወታለሁ። ገባችሁ? እንደዛ ነው። እና ሌላው የቀጠሮ game ከእንትና ጋር እጫወታለሁ። 40 level ያላችሁ እዛ ላይ እንግዲህ supporter ኣችሁ ነው ያለው። አሁን የ serious ጉዳይ የቀልድ ምናምን ስላልሆነ አሜሪካን ሀገር ያላችሁ ታውቃላችሁ ጠበቃ ምን ያህል ብር እንደሚፈጅ እና ለእናንተ መንገር አይጠበቅብኝም። የግል ጠበቃ ባላችሁበት ሀገር ምን ያህል ውድ እንደሆነ ታውቃላችሁ። ስለዚህ case ኡ እስኪያልቅ ድረስ ምን ያህል ብር ያስፈልጋል የሚለው ዛሬ ከሰዓት ጠበቃ አለኝ ተናግሬ ግዴታ ነው። እኔ ብቻዬን ልጄ የኢትዮጵያ ልጅ ናት። ብቻዬን stress አድርጌ ከባንክ ተበድሬ ቤቴን ሽጬ ጠበቃ አላቆምም። እናንተና እናንተ የሴት መብት የልጅ መደፈር የምትከላከሉ ግዴታ የውዴታ ግዴታችሁ ነው። ገንዘብ ግዴታ ነው የምታዋጡት። ብቻዬን እኔ ልከፍል አልችልም። GoFundMe አልከፍትም። እነ ስራ እንዲከፍቱ አደርጋለሁ። ይሻላል። እውነታችሁ ነው። ዝም ብሎ በ account ከምል GoFundMe እንዲከፍቱልኝ አደርጋለሁ። ግዴታ ነው። በግልጽ ነው የምናገረው፣ በጀርባ ምናምን የለም። GoFundMe ያስከፍታለሁ። እንኳን እንደውም አላችሁ። Yes፣ GoFundMe እንዲከፈት አደርጋለሁ። እዛ ላይ support አድርጋችሁ ደፋዩ ይሄ ሁሉ ወጥቶ ይሄ ሁሉ ወንጀል እኔ ቅዱስ ሚካኤል በሚያውቀው 44ቱ ደብር በሚያውቀው court ላቀርበው አሳብ የለኝም። የልጆች እናት ነኝ። ነገር ግን ያደረገው ነገር ሚዲያ ላይ ወጥቶ እኔ accept ላረገው ልጄ forgive ይደረግላት ብላ ነበር። The day ወጥቶ ሚዲያ ላይ ከሱም ያደረገው ነውር አንሶ እምቢ ስላልኳት ነው። የተለያየ አግባብ ጓደኞቹም እሱም አለቃቸውም ጓደኞቹ ሳይቀር። ስለዚህ እኛ የአዲስ አበባ ልጆችም ሆነ ኢትዮጵያኖች ደፋሪ አንተባበርም ስትሉ GoFundMe ከፍታለሁ። እዛ ላይ ሁላችሁም የበኩላችሁን ታደርጋላችሁ። ይሄ የቀልድ ጉዳይ አይደለም። I'm serious dead ነው። ቀልድ መሰላችሁ? ይሄ ሁሉ እምባዬን በመስቀል ምድር በተለይ ያነባሁትን እንባ የሚታደስበት ስራ ለመስራት ግዴታ ለንደን ላይ አለ የተባለ እንግሊዛዊ ጠበቃ፣ የሴት የህፃናት መደፈር የሚቆጨው ጠበቃ፣ የግል ጠበቃ ላቆም ስለሆነ ኢትዮጵያኖች ከጎኔ እንድትቆሙ ፈልጋለሁ። ይሄ ግልጽና አጭር ነው። ማንም emotional ላለመሆን እሞክራለሁ። ማንም በህይወት እያላችሁ የመኖር ምስጢር የሆነ ልጅ ከወለደ ማንም እናት የምትኖረው ለልጆቿ ነው። እኔ ለፌቨን መብት ሳለቅስ ያ ሁሉ ዓለም ሚዲያ እንደሚሰማ የራሴን ቤት ጉድ ሳላቅ ልጄ እንደ አይኔ ብሌን የምሳሳላት ለብቻዬን ያሳደግኳት single mom ሆኜ ያሳደግኳት ዩኒቨርሲቲ ልትመረቅ January ላይ የእሷን ምርቀት በማዘጋጅበት ባሰብኩበት ሰዓት ልጄ እንዲህ አይነት በደል ተበድላ መስማት ለአንድ እናት ከዚህ በላይ ምንም ማታ አይመጣባትም። ልጄ ሚዲያ ላይ የወጣችው ለሌላ እናት መማሪያ፣ ይሄ ልጄ ሚዲያ ላይ ወጣች መለመኔ ፈልጌው አላወጣሁትም፣ ግን ኢትዮጵያ especially ለንደን ላይ ያላችሁ ልጆቻችሁን እንድትጠብቁ፣ በእኔ እንድትማሩ፣ እንደኔ ልጅ የሚጠብቅ በጣም ከልጄ ጋር ግልጽ ነው የምናወራው። ነገር ግን በእሷ ምን ያህል እንደማልደራደር ስለምታውቅ ይህን hide አድርገኛለች። ልጆቻችሁ ወጥተው ሲገቡ አባብላችሁ ግዴታ happen ያደረገባቸውን hide እንዲያደርጉ፣ መብታቸውን እንዲያውቁ። ማንም ሰው አይደለም ቀርቶ boyfriend ያልሆነ ያገባሽ ባልሽ አለመብትሽ አለፍላጎትሽ ምንም ማድረግም እንደማይችል ልጆቻችሁ።